ቆላስያስ ምዕራፍ 1 ቁጥር 9 ጀምሮ ያለውን አነባለሁ። እንደዚህ ይላል። ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ ማለት ክርስቶስ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እርሱ ከላይ የተነገረን አብን እያመሰገናችሁ። አብን የምናመሰግንበት ምክንያት ምንድን ነው? እርሱ ከጨለማ ስልጣን አድኖናል በልጁ ስራ፣ እንደገናም ወደ ፍቅሩ ልጅ መንግስት አፍልሶናል። ሌላም ክፍል አነብላችሁና ርዕሴን እነግራችኋለሁ። ኤፌሶን ምዕራፍ 3 ቁጥር 14 እንደደረሳችሁ በማሰብ ኤፌሶን ምዕራፍ 3 ቁጥር 14 እስከ 19። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እዚህ ጋር ነው ማተኩረው። ክርስቶስም በልባችሁ በእምነት እንዲኖር ይህንን ነው ርዕስ አድርገን የተነጋገርን ያለ ነው። ክርስቶስን መስበክ የሚለውን ባለፈው ጊዜ አይተናል። ዛሬው ርዕሳችን ክርስቶስም በልባችሁ በእምነት እንዲኖር ኤፌሶን ምዕራፍ 3ን መነሻ አድርገን ከቆላስያስ ምዕራፍ 1 ቁጥር 9 እስከ 12 ያለውን ከዛኛው ክፍል ጋር አያይዘን ነው የምንመለከተው። ይህንን ስናነሳ ክርስቶስ በልባችሁ በእምነት እንዲኖር ሲል ምን ለማለት ነው? ይህንን ነገር ማየት አለብን። ክርስቶስ በልባችሁ በእምነት እንዲኖር ማለት ምን ማለት ነው? ክርስቶስ ቀጣይነት ባለው ሕይወት በእምነት በልባችሁ ይኑር ወይም ደግሞ በልባችሁ ይግዛ ነው። ልብ የሰዎች የሕይወት ማዕከል ነው። ስለዚህ ክርስቶስ በልባችሁ በምን በእምነት ይኑር ሲል ሁለንተናችሁን ይግዛ። ከእናንተ ማንነት ክርስቶስ የማይገዛው ሕይወት፣ ክርስቶስ የማይገዛው ምልልስ፣ ክርስቶስ የማይገዛው ባህሪ፣ ክርስቶስ የማይገዛው አገልግሎት፣ ክርስቶስ የማይገዛው ኢኮኖሚ፣ ክርስቶስ የማይገዛው የ family life እንዲኖራችሁ አያስፈልግም ነው። በልባችሁ ሲል ስለ ልብ ባለፈው ተምረናል። Center ነው፣ የህይወት ዋናው ማዕከል ነው። ስለዚህ ክርስቶስ የእናንተ የህይወታችሁ ማዕከል ይሁን፣ እርሱ ይግዛ። ክርስቶስ center life ምሩ ነው እያለን ያለው እያላቸው ያለው። ይህንን ስናነሳ እንግዲህ ክርስቶስ በልባችሁ በእምነት ይኑር ማለት ምን ማለት ነው የሚለውን ስንተረጉም በዙሪያቸው የነበረው በዚያን ጊዜ በዙሪያቸው የነበረው ትምህርት ወይም የትምህርት ነፋስ ምን ነበረ የሚያደርገው? በልባቸው ክርስቶስ እንዲኖር አይፈልግም ነበር። በቆላስያስ ከተማ የነበረው የትምህርት ንፋስ ክርስቶስ በእምነት በልባቸው ውስጥ እንዲኖር አይፈልግም ነበር። ስንደርስበት እንመለከተዋለን። ለዚህ ነው ጸንታችሁ ኑሩ፣ የእናንተ ስርና መሰረት ምናምን እያለ የሚናገረው ክርስቶስን ከነሱ አውጥቶ በጊዜው የነበረው ውጫዊ ተግዳሮት፣ በጊዜው የነበረው የሐሰት ትምህርት፣ በጊዜው የነበረው የዛች ቤተ ክርስቲያን ተግዳሮት ክርስቶስ የሕይወታቸው ማዕከል እንዲሆን አይፈልግም ነበር። ዛሬም ቢሆን የሐሰት ትምህርት የሐሰት ትንቢት ብቻ አይደለም። ቤተ ክርስቲያን እየተገዳደራት ያለው ብዙ ነገር ነው ያለው። የሐሰት አሰራር በጣም በስፋት በተለያየ አይነት መልክ አለ፣ ይገለጣልም። ምንድን ነው ያለው በዚህ ጊዜ ብለን ብናነሳ አንዱ የቤተ ክርስቲያን ተግዳሮት የተገለጠ የጤና ባለሙያዎችም ተግዳሮት ነው ያለ የበሽታ አሰራር፣ እንደገናም ደግሞ international እንደዚሁም national የሆነ የፖለቲካ ኃይል እንቅስቃሴ፣ እንደዚሁም ኢኮኖሚ፣ እነዚህ ሁሉ የቤተ ክርስቲያን ተግዳሮት ናቸው። የሐሰት ትምህርት ላይ ብቻ focus የምናደርገው አይደለም ማለት ነው። እሱ የለም አይደለም እያልኩ ያለሁት የሐሰት ትንቢት የለም፣ የሐሰት ትምህርት የለም፣ ሐሳውያን መልእክተኞች የሉም አይደለም። በእነዚህ ሁሉ ክፉ እጁን ብቅ ለማድረግ የራሱን ድርሻ ሊሰራ እየተሯሯጠ እንዳለ ይታያል፣ ይስተዋላል። ስለዚህ እነሱ ጋር የነበረው የተገለጠው ተግዳሮታቸው ሐሰተኛ አስተምህሮ ነበር። ያን መሰረት አድርጎ ነበር የመጣው። ያ ትምህርት ደግሞ ምን አይፈልግም ካልን ክርስቶስ የሕይወታቸው ማዕከል እንዲሆን አይፈልግም ነበር። ለዚህ ነው ይህንን ርዕስ የመረጥኩት። ክርስቶስን በምንሰብክበት ጊዜ ክርስቶስ በአማኞች ልብ፣ በአማኞች ሕይወት የአማኞች የሕይወት ማዕከል ይሆናል ማለት ነው። የአማኞች የሕይወት ማዕከል ከሆነ የትኛውም እንቅስቃሴያቸው እንደ እርሱ ሐሳብ፣ እንደ እርሱ ቃል፣ እንደ እርሱ ፍቃድ ይሆናል። ይህንን ስናነሳ አሁን ያነበብኩላችሁ በቆላስይስ መልእክት ላይ ከቁጥር 1 እስከ 12 ያለውን እንደው ጥቅልል ያለ ሁኔታ ስንመለከት ሐዋርያቱ ከሰሙት ነገር የተነሳ ሁለት አይነት ነገር ሰምተዋል። አንደኛው የሰሙት ምንድን ነው? ቤተ ክርስቲያን የተሰበከላት በዛ ጊዜ ተሰብኮላቸው ቤተ ክርስቲያን የሆኑ ወይም የአማኝ የሆኑ ወገኖች ያሳዩት እነዚያ ሶስት መሰረታዊ መለያዎች አይተናል ባለፈው ጊዜ። ምን ምንድን ናቸው የሚለውን ሰዓቴን ለመጠቀም ያክል እነሱን እንትን ላድርግላችሁ። እምነት ታይቶባቸው ነበረ፣ ፍቅር ታይቶባቸው ነበረ፣ ተስፋ ታይቶባቸው ነበር። እና ይሄንን ሲሰሙ ምን ተሰማቸው የሚለውን እንደገናም ሌላ ተግዳሮት ቤተክርስቲያኒቷን የሚያናውጥ የሐሰት ትምህርት በዙሪያቸው እንዳለ ሲሰሙ ሐዋርያት ያደረጉት ነገር ምንድን ነው ቢባል መጸለይ ነበር ያደረጉት። ስለዚህ የጸለዩ የጸሎታቸው ይዘት ሁለት አይነት መልክ አለው። አንደኛው አማኞች ስለያዙት መልካም ነገር በዚያ መልካም ነገር ምክንያት እግዚአብሔርን ማመስገን ነው። እግዚአብሔርን ማመስገን ነው። ኦ እምነት ስላላችሁ እግዚአብሔር ይመስገን፣ ፍቅርን እያሳያችሁ ስላለ እግዚአብሔር ይመስገን፣ ተስፋችሁን አጥብቃችሁ ስለያዛችሁ እግዚአብሔር ይመስገን ብለው በእነዚህ ሶስት ዋና ጉዳዮች ምክንያት እግዚአብሔርን ለማመስገን ነበር። የማመስገን ነገር ታያላችሁ። ከቁጥር 3 ጀምሮ ስለ እናንተ ይላል ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁል ጊዜ እናመሰግናለን ይላል። እና አማኞች የተሰበከላቸው ወንጌል የተሰበከላቸው ክርስቶስ እና የእርሱ ትምህርት የአማኞችን ሕይወት፣ የአማኞችን አስተሳሰብ፣ የአማኞችን የሕይወት ማዕከል ሲቀይረው የወንጌል መልእክተኞች በሐሴት ይሞላሉ። በዚያ ትሩፋት ምክንያት አማኞች በያዙት ፍሬ ምክንያት አገልጋዮች እግዚአብሔርን ያመሰግናሉ፣ በምስጋና ይሞላሉ። ይህንን ነው የምንመለከተው። ይሄ ስላላችሁ ምን ስላላችሁ? እምነት ስላላችሁ፣ ምን ስላላችሁ? ፍቅር ስላላችሁ፣ ምን ስላላችሁ? ተስፋ ስላላችሁ። ይሄን በሰማን ጊዜ የኢየሱስ ክርስቶስን አባት እግዚአብሔርን እናመሰግናለን ይላሉ። እንግዲህ ይህንን ስናስብ ይህን ክፍል ከቁጥር 9 እስከ 12 የሐዋርያቱ ጸሎት ብያለሁ። የሐዋርያቱ ጸሎት እንግዲህ ዋና ርዕሰ ጉዳያችን ክርስቶስ በልባችሁ በእምነት እንዲኖር ማለት ነው። ተርጉመናል። የሐዋርያቱ ጸሎት እንግዲህ አንደኛው ነጥብ ሐዋርያቱ የጸለዩት ጸሎት ሁለት አይነት መሆኑን እየነገርኳችሁ ነው ማለት ነው። አንደኛው ምንድን ነው? የምን ጸሎት? የምስጋና ጸሎት። የምስጋና ጸሎት። እኔና እናንተ ዛሬ ሰዎች በእኛ ምክንያት እግዚአብሔርን ያመሰግናሉ ወይም ወደ እኛ ስናመጣው እኛ ላይ በሚታየው ነገር ሰዎች እግዚአብሔርን ያመሰግናሉ? ይህን እያንዳንዳችን በግላችን ልናዛምደው የሚገባ ነገር ነው። አማኝ ፓስተሮች ወይም ነቢያት ወይም ሐዋርያት ወይም ወንጌል ሰባኪዎች፣ የቤተ ክርስቲያን መሪዎች የቅዱሳንን የሕይወት ለውጥ ባዩ ቁጥር በምስጋና መሞላት አለባቸው፣ አለብን። ምእምናንም ደግሞ ያንን ወይም የቤተ ክርስቲያን አገልጋዮችም ያንን ፍሬ ማሳየት ግዴታም ነው፣ መንፈሳዊ ግዴታ ነው። ለውጡ ይታይብናል ወይ? እኛስ ደግሞ ሌሎች ላይ በምናየው ለውጥ እግዚአብሔርን እናመሰግናለን ወይ? ሐዋርያት ላይ የምንመለከተው ነገር ቢኖር ለውጡን ይከታተሉ ነበረ። በዚያ ለውጥ ምክንያትም እግዚአብሔርን ያመሰግኑ ነበር። ለውጡን ይከታተሉ ነበር። በዚያ ለውጥ ምክንያት ደግሞ እግዚአብሔርን ይሄን ሰምተን፣ ይሄን ሰምተን፣ ይሄን ሰምተን ነው ያሉት። አይተናል አሉ። ፓስተራቸው ነው ሪፖርት ያደረገው ብያቸዋለሁ። ቸርቿ በእንደዚህ አይነት ውበት ተሞልታለች። በሌላ ቋንቋ አማኞች እምነት አላቸው። እምነታቸው የሽንገላ አይደለም። አማኞች ፍቅር አላቸው። ፍቅራቸው የሽንገላ አይደለም፣ በመንፈስ ቅዱስ ነው። ለዚህ ነው ቁጥር 8 ላይ ነው ደግሞ በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀን የሚለው። በመንፈስ የሚለው በመንፈስ ቅዱስ የሆነ genuine የሆነ ሽንገላ የሌለው እውነት ያለበት ፍቅር ያሳዩ ስለነበረ ይሄንን ነው ሪፖርት ያደረገው። በዚህ ምክንያት አመሰገኑ ማለት ነው። ሌላውስ ስንል ልመና ነው። ምስጋና ብቻ ሳይሆን ከቁጥር 9 እስከ 12 ባለው ስንመለከት ይሄ እንዲኖራችሁ፣ okay፣ ይሄ ያላችሁ ነው፣ እግዚአብሔር ይመስገን። በዚህ ምክንያት እግዚአብሔር አባትን አመስግነናል። አሁን ደግሞ እናንተ እንዲኖራችሁ የሚያስፈልግ ነገር አለ ነው ይላል ቁጥር 9 ላይ። ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብና አእምሮ ሁሉ እንዲሞላባችሁ። አያችሁ፣ መንፈሳዊ ጥበብ እና ይላል። መንፈሳዊ ጥበብ ሲል ዝም ብሎ ከዚህ ዓለም ጥበብ የተለየ ነው። በመንፈስ ቅዱስ የሆነ ጥበብ፣ እንደገናም በመንፈስ ቅዱስ የሆነ መረዳት። ምን ይረዱ ዘንድ፣ ምን ያውቁ ዘንድ? Will of God፣ የእግዚአብሔርን ፈቃድ ታውቁ ዘንድ መንፈሳዊ ጥበብ ያስፈልጋችኋል። የእግዚአብሔርን ፈቃድ ታውቁ ዘንድ መንፈሳዊ ጥበብ ያስፈልጋችኋል። መንፈሳዊ ጥበብ ብቻ አይደለም፣ understanding መረዳትም ያስፈልጋችኋል። ስለዚህ እነዚህ ሁለቱ wisdom፣ understanding፣ ጥበብ ወይም ደግሞ መረዳት የሚባለው እሱም የዚህ ዓለም ብቻ አይደለም ያለው። የዚህ ዓለም አያስፈልግም እያልኩ አይደለም። መንፈሳዊ መሆን አለበት። ይሄ ሲኖራችሁ የእግዚአብሔር የአባትን ፈቃድ ምንድን ነው የሚለውን በዙሪያችሁ ካለው የትምህርት ንፋስ ይልቅ፣ በዙሪያችሁ ካለው ተግዳሮት ይልቅ የእግዚአብሔር ፈቃድ ምንድን ነው የሚለውን እንድታስተውሉ መንፈሳዊ ጥበብ ያስፈልጋችኋል ነው እያላችሁ ያለው። አያችሁ፣ መንፈሳዊ ጥበብ በሚኖረን ጊዜ በዙሪያችን ካለው ነገር ይልቅ፣ መንፈሳዊ መረዳት በሚኖረን ጊዜ በዙሪያችን ካለው ነገር ይልቅ የእግዚአብሔር ፈቃድ ምንድን ነው የሚለው ላይ እናተኩራለን። የምንሰማው ሌላ ሊሆን ይችላል፣ የምናየው ሌላ ሊሆን ይችላል፣ ሰዎች የሚያደርጉ ሌላ ሊሆን ይችላል። ወደ ጎን compete ልናደርግ አይደለም እግዚአብሔር የጠራን፣ ልንወዳደር አይደለም እግዚአብሔር የጠራን። እግዚአብሔር እያንዳንዳችንን ፈቃዱን እንድናደርግ ጠርቶናል። መጽሐፍ ቅዱስም ሲናገር የእግዚአብሔርን ፈቃድ የሚያደርግ ለዘላለም ምን ያደርጋል? ይኖራል። የእግዚአብሔርን ፈቃድ ካላወቅን አናደርገውም። የእግዚአብሔርን ፈቃድ በዚህኛው አእምሮ ብቻ ለመረዳት በጣም አዳጋች ነው። ስለዚህ ነው መንፈሳዊ ጥበብ፣ መንፈሳዊ መረዳት ያስፈልጋችኋል፣ እርሱም የእግዚአብሔርን ፈቃድ እንድታውቁ ነው ይላችኋል። ይህንን ሳስብ የእግዚአብሔር አገልጋዮች መለያ የሚለውን ነገር አሰብኩ። እንግዲህ የሐዋርያቱ ጸሎት ወይም የእግዚአብሔር አገልጋዮች መለያ ሶስት መሰረታዊ እና ጠንካራ ነገር እንደሆነ ማስተዋል ችያለሁ እኔ።
ያንን ነው ማካፍላችሁ። አንደኛው ጠንካራ የጸሎት ህይወት አላቸው የእግዚአብሔር አገልጋዮች፣ ክርስቶስን የሚሰብኩ አገልጋዮች፣ የሐዋርያቱ ጸሎት የሚለው በሱ ስር ማለት ነው። ጸሎት የእግዚአብሔር አገልጋዮች መለያ ነው። የእግዚአብሔር አገልጋዮች መለያ ነው። ብዙ አገልጋዮች አሉ። መንግስትን የሚያገለግሉ አሉ፣ ግለሰብን የሚያገለግሉ አሉ፣ ተቋማትን የሚያገለግሉ አሉ፣ ህዝብ የሚያገለግሉ ማለት። የእግዚአብሔር አገልጋዮች መለያ ምንድን ነው ካልን ጠንካራ የሆነ የጸሎት ህይወት፣ በመንፈስ ቅዱስ የሆነ የጸሎት ህይወት ነው። ሐዋርያው ጳውሎስ እዚህም ምን ሲል እናየዋለን? ያለበት condition እንዲጸልይ የሚጋብዘው አይደለም። እስር ቤት ነው። የእስር ቤት ደብዳቤ ነው ብዬ ነግሬያችኋለሁ። ኤፌሶንንም ስንመለከት እስር ቤት ውስጥ ነው ያለው። ስለዚህ ምን ይላቸዋል? ለኤፌሶን ኤፌሶን ምዕራፍ 3 ቁጥር 14 ላይ ባየነው፣ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላል። እግዚአብሔር አገልጋዮች አንዱ መለያ ጠንካራ ጸሎት ነው። እሱም መንበርከክ ይላል። እንግዲህ የሚያሳየው ሽንፈትን፣ ጉልበትን። ጉልበት ውስጥ ያው ብዙ power አለ እንደሚባለው ከሆነ ሰዎች እግራቸውን ከፈት አድርገው ከቆሙ ብትመቷቸው እንኳ በቀላሉ አይወድቁም ይባላል። አያችሁ strength አለ ጉልበት ላይ፣ physically በጥናትም እንኳ የተረጋገጠ እውነታ ነው ያለው እና ጉልበት ነው የሚያሳየው። እንበረከካለሁ inner ውስጣዊውን ውጫዊውንም ጭምር። ሲጀመር ውስጣችን ከተንበረከከ ውጫችንም ይንበረከካል። ውስጣችን ከተሰጠ ውጫችንም ይሰጣል። እኛ የእግዚአብሔር ከሆንን የእኛ የሆነው ሁሉ የእግዚአብሔር ይሆናል። ስለዚህ አባትነት ሁሉ አባት ብሎ ከሚጠራው ከእግዚአብሔር ፊት ምን አደርጋለሁ? እንበረከካለሁ። ለምንድን ነው የምትንበረከከው ሲባል አንደኛው ይላቸዋል ለኤፌሶን ሰዎችን በጻፈው በመንፈስ ቅዱስ፣ በመንፈሱ የሚለው በመንፈስ ቅዱስ ለማለት ነው። በመንፈስ ቅዱስ ውስጣችሁ የእናንተ ውስጣዊ የእምነት ህይወት ምን እንዲያደርግ እንዲጠነክር ይላቸዋል። በመንፈሱ በውስጥ ሰውነታችሁ ነው ያለው። እንደው እግዚአብሔር ይባረክ። ክርስቲያን ውጫዊ ሰውነት ብቻ አይደለም ያለው፣ ውስጣዊ ሰውነት አለው። መጽሐፍ ቅዱስ ይህንንም በሌላ ቦታ ይነግረናል። የውጩ ሰውነታችን ቢጠፋ እንኳ ዕለት ዕለት የውስጡ ይታደሳል ተብሎ ተነግሮናል። ያንን የምንጠባበቅ ሰዎች ነን። በመንፈስ ቅዱስ ነው እሱ ምንም ያደርገው የሚታደሰው፣ እርሱ ምን የሚጠነክረው በኃይል ይላል። በውስጥ ሰውነታችሁ በኃይል እንድትጠነክሩ internal strength እንዲኖራችሁ። እሱ የሌለው አማኝ የመጣው ነፋስ ሁሉ ይወስደዋል። ውስጣዊ ጥንካሬ የሌለው አማኝ፣ የሌለው ግለሰብ፣ የሌለው ውስጣዊ ጥንካሬ የሌለው ተቋም የመጣው ነፋስ ሁሉ ይወስደዋል። ጌታ ኢየሱስም ሲያስተምር በቤት ምሳሌ አድርጎ አጠንክሮ የሰራን ሰው አለ ቃሌን ሰምቶ የሚያደርገዋል ጠንካራ መሰረት ላይ የተሰራ ቤት ይመስላል አለ። ይህን ቃሌን ሰምቶ ደግሞ የማያደርገው ሰው ቤት ሰርቷል፣ እሱም ግን አሸዋ ላይ ነው የተሰራው አለ። ስለዚህ ለሁለቱም ፈተናው መጥቷል። Equal ነው ፈተናው፣ equal ነው። ምድር ላይ ያሉ የማያምኑ ሰዎችም ቤተ ክርስቲያንም የምንፈተነው ፈተና አብዛኛው ተመሳሳይ ነው። የኑሮ ፈተና አማኞችም ጋር አለ፣ የማያምኑ ሰዎች ጋርም አለ። ስለዚህ ሁለቱም ላይ ምን መጣ ይላል? ቃሌን ሰምቶ ያደረገው ላይ ንፋሱ የመጣው ንፋስ ያን ቤት ገፋው፣ ግን አልወደቀም። ዝናቡ ወረደበት አለ፣ ግን ፈጽሞ ጣራውን ሊነደል አልቻለም። ጎርፍ መጣ አለ፣ መሰረቱ ግን ሊናወጥ አልቻለም። ይሄ ቤት የሚያሳየን internal የሆነ ውስጣዊ የሆነ የህይወት ጥንካሬ ነው የሚያሳየው። እንግዲህ የእግዚአብሔር አገልጋዮች ስለ ራሳቸው ብቻ ሳይሆን ስለ መንጋው ይጸልያሉ ነው። እግዚአብሔር የሰጣቸው ሕዝብ ውስጣዊ ጥንካሬ እንዲኖረው አያችሁ፣ ውስጣችን በሁለት መልኩ መጠንከር አለበት። እግዚአብሔርን በማወቅ ወደ ላይ መጠንከር አለበት። ወደ ጎን እርስ በርስ በመያያዝ መጠንከር አለብን። Fellowship ኣችን ከእግዚአብሔር ጋር ያለው fellowship ኣችን እርስ በርስ ካልጠነከረ የመጣ ሁሉ ይበታትነናል። የመጣ ሁሉ የፈለገውን አረም ይዘራብናል። የፈለገውን ሊያደርግ ይችላል። አያችሁ፣ ጠንካራ የሆነ ህብረት፣ ጠንካራ የሆነ የክርስቶስ ማህበር የትኛውም አይነት ነገር ቢዘራበት በቀላሉ ማብቀል አይችልም።
እና የእግዚአብሔር አገልጋዮች አንዱ መለያቸው ጠንካራ ጸሎት ማድረግ ነው። ስለማ? ስለ ሕዝባቸው። በዚህ ዘመንም ያሉ አገልጋዮች ይጸልያሉ እና የሚጸልዩት በእርግጥ በምን ብቻ ነው? እኔ የኔ observation፣ የኔ ምልከታ ለሕዝባችን እንጸልያለን። ስንጸልይ economical በገቢ ምንጫቸው ከፍ እንዲሉ፣ ስራ እንዲኖራቸው፣ ጤና እንዲኖራቸው፣ ልክ እንደ ጤና ጣቢያ ወዲያው ወዲያው የማከም አይነት ነገር ይመስለኛል። እነ ጳውሎስ ግን ጤና ብቻ አልጸለዩም። ጤና አያስፈልግም እያልኩ አይደለም። ዮሐንስ ሐዋርያውም ጤና እንዲኖርህ ይላል፣ በነገር ሁሉ እንዲሳካልህም ጸልያለሁ ይላል። አስፈላጊ ነው። ግን strength አይተን strength እንዲኖራቸው መጸለይ ያስፈልጋል። ገንዘብ ኑሯቸው ሰዎች፣ ጤና ኑሯቸው ሰዎች ክርስቶስን በማወቅ ካላደጉ ምን ይጠቅማቸዋል? ጌታን ካላስደሰቱት ምን ይጠቅማቸዋል? ሁሉ ያላቸው በሙሉ እነሱም ጭምር እዚሁ ነው የሚቀሩት። ስለዚህ የእግዚአብሔር አገልጋዮች አንዱ መለያ ምንድን ነው ካልን የሐዋርያቱ ጸሎት የሚለው ከእሱ ጋር የተያያዘ ነው። የእግዚአብሔር አገልጋዮች መለያ ክርስቶስን ስለሚሰብኩ የሰበኩት ክርስቶስ በአማኞች ሕይወት ውስጥ በቀጣይነት እንዲሰራ በክርስቶስ ፊት ይጸልያሉ ነው። ስለሰበሰቡት መንጋ፣ እግዚአብሔር ስለሰጣቸው ሕዝብ ይጸልያሉ። ጥብቅ ጸሎት ያደርጋሉ። ጥብቅ ጸሎት ያደርጋሉ። ይህንን ከሐዋርያው ጳውሎስ ሕይወት ለኤፌሶን አማኞች አንዱ የጸለየላቸው በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። ሁለተኛው ደግሞ ክርስቶስም በልባችሁ በእምነት እንዲኖራል። ተመልከቱ፣ እግዚአብሔር የተመሰገነ ይሁን። ሶስተኛው እንደ ክብሩ ባለጠግነት መጠን ይስጣችሁ ከሚለው ይቀጥልና ሶስተኛው የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ስራችሁም መሰረታችሁም ምን ያደርግ ዘንድ? ይጸና ዘንድ። እዚህም ላይ እዚህኛው ቆላስይስም ላይ ስራቸውን፣ የእምነት ስራቸውን፣ የእምነት እንቅስቃሴያቸውን ሊያናውጡ የፈለጉ ሰዎች ነበሩ። ያኛውም ስለ ስር ይናገራል፣ ይሄኛውም ደግሞ ምን እንደሚል ድጋሚ እናንብበው። ቁጥር 10 በበጎ ስራ ሁሉ ፍሬ እያፈራችሁ፣ ቆላስይስ ምዕራፍ 1 ቁጥር 10፣ በእግዚአብሔርም እውቀት እያደጋችሁ ከደስታ ጋር በሁሉ ለመጽናትና ለመጽናት የሚለው ከስር ጋር የተያያዘ ነው። ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ። አያችሁ፣ ጽናት የሚያሳየው ከስር ጋር ነው። የተተከላችሁ እንድትሆኑ፣ የታገሳችሁ እንድትሆኑ፣ ፍሬያችሁ እስኪታይ ድረስ። ፍሬ የሚለው ከስር ጋር የተያያዘ ነው። ፍሬ እያፈራችሁ፣ አንድ ዛፍ ፍሬ ሳይኖረው፣ ማነው ስር ሳይኖረው ፍሬ አያፈራም። አንድ ዛፍ ስር ሳይኖረው ፍሬ አያፈራም። አማኞችን ምን ይላቸዋል? መጽናት የሚለው ከስር ጋር ነው የሚያያዘው። Stand firm ማድረግ አለባችሁ። በአንድ ነገር የአቋም ሰው መሆን አለባችሁ። እዛ ጋር መጽናት አለባችሁ። ይቀጥልና ደግሞ መታገስ አለባችሁ። አንድ ዘር ወዳው ተዘርቶ ወዳው አፈራለሁ ቢል ሊሆን አይችልም። Process አለ። አምላካችን እግዚአብሔርም የ process አምላክ ነው። ኃያሉ እግዚአብሔር ፍጥረትን ለመፍጠር ቀናት ከፈጁበት በቀን ከተቆጠረ ፍጥረተ ዓለም እኛም ጋር ያለው ለውጥ፣ እኛም ጋር ያለው ፍሬ process ያስፈልገዋል። ስለዚህም ትዕግስት በጣም ወሳኝ እንደሆነ እናያለን። ስለዚህ እነዚህ ሁለቱ systematize አድርገን የምንነጋገራቸው ስለሚያያዙ ነው እና ይጸልያሉ። የእግዚአብሔር አገልጋዮች ስለ ጉባኤው፣ ስለ መንጋው፣ ስለ ሕዝባቸው ይጸልያሉ። ስራቸውም ይሄ ነው የሚለውን ነገር ነው ላሳይ የምፈልገው። ሁለተኛው የእግዚአብሔር አገልጋዮች የክርስቶስን ወንጌል ለዓለም ይሰብካሉ። የእግዚአብሔር አገልጋዮች መለያቸው ክርስቶስ በሰዎች ሁሉ ልብ በእምነት እንዲኖር ክርስቶስን ይሰብካሉ። ለዚህ ነው መስበክ አለብን እንለው። እኛም አንዳችን ለአንዳችን መጸለይ አለብን እንለው። ጸሎት ላይ በጣም ጠንካራ የጸሎት ህብረት ማድረግ አለብን የምንለው። የእግዚአብሔር አገልጋዮች አንደኛው ሁለተኛው መለያቸው ምንድን ነው ካለ ክርስቶስን ለመላው ዓለም፣ መላው ዓለም ማለት ምንም ሰዎችን ሳይለዩ ማለት ነው። ቀለምን ሳይለዩ ማለት ነው።
ክርስቶስን ይሰብካሉ። ሁለት አይነት ነው እንግዲህ ስብከትን ስናነሳ፣ አንዱ ላልዳነው ማህበረሰብ ማወጅ ነው። ላልዳነው ማህበረሰብ ማወጅ ነው። የዘላለም ሕይወት ላላገኘ ማለት ነው። ዋስትና ለሌለው ሕዝብ ማለት ነው። የምስራቹን ሂደን መናገርን ነው የሚያሳየው። ሌላኛው ለአመነው ሕዝብ የክርስቶስን ባህሪ፣ የክርስቶስን ፈለግ፣ የክርስቶስን ሕይወት ምን እንደሚመስል ተከታታይነት ባለው መልኩ ማሳየትም ነው ስብከት። እና ስብከትም ብዙ ጊዜ ሰዎች ውጭ ብቻ ያደርጉታል። አዎ ውጭም ይሰበካል፣ ውስጥም ይሰበካል። ውስጥ ስንሰብክ ክርስቶስ ፈዋሽ እንደሆነ ይሰበካል። ውስጥ ስንሰብክ ክርስቶስ ልዩ ልዩ ቀንበሮችን እንደሚሰብር፣ ከአጋንንት እስራት እንደሚፈታ፣ ከደዌና ከሕመም ነፃ እንደሚያወጣ፣ ተለያየ ተግዳሮትን እንደሚሰብር ለአማኞች ክርስቶስ ይሰበካል። ላላመኑ ሰዎች ብቻ አይደለም። ላላመኑ ሰዎች የምንሰብከው የዘላለም ሕይወት እንደሚሰጣቸው ነው። Core አድርገን የምንናገረው ያንን ነው። የዘላለም ሕይወት ላገኙ ሰዎች ደግሞ ዕለታዊ በሆነ ጭንቀታቸው ክርስቶስ ኢየሱስ እንደሚረዳቸው፣ ነፃ እንደሚያወጣቸው እንሰብካለን ማለት ነው። ሶስተኛው የክርስቶስ ኢየሱስ አገልጋዮች፣ የእግዚአብሔር አገልጋዮች መለያ ክርስቶስን ያመኑትን ወይም ለአማኞች አማኞችን ደቀ መዝሙር ያደርጋሉ። ጸለያሉ ስለ አማኞች። ይህም ብቻ አይደለም፣ የክርስቶስን ወንጌል ይሰብካሉ ለመላው ዓለም። ሶስተኛው ደግሞ ያመኑትን ደቀ መዝሙር ያደርጋሉ ማለት ነው። ደቀ መዝሙር ስንል የ non-stop የሆነ በጣም የማያቋርጥ የህይወት ዘመን ተማሪ ማለት ነው። ለዚህ ነው ሐዋርያው ጳውሎስ እዚህ የተነሳንበት ምዕራፍ ላይ ሲናገር ቁጥር 6 ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል፣ የእግዚአብሔርንም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ እንዳለ እንዲሁ በዓለም ፍሬ ያፈራል ያድግማል። የሚሰበከው ወንጌል የሚማሩት ወንጌል ተሰብኮላቸው ነበር። ቁጥር 5 ላይ ስንመለከት ከዛ ይሄ የተማሩት ወንጌል ደግሞ እነዚህ የወንጌል አማኞች ያመኑትን ላመኑት ወንጌል ምላሽ የሰጡ አማኞች ደግሞ የወንጌሉን እውነት በመማር እያደገ ነው ይላል፣ ፍሬ እያፈራ ነው ይላል። የደቀ መዝሙርነትን ሕይወት ያሳየናል ማለት ነው። እንግዲህ ክርስቶስ በአማኞች ልብ ውስጥ እንዲኖር ምን ማድረግ አለብን? መጸለይ ያለብን ስለ አማኞች። ሌላውስ ለአማኞች በማያቋርጥ መልኩ ከእነሱ ጋር በሚያያዝ መልኩ ክርስቶስ መስበክ አለብን። ነፃ አውጪ እንደሆነ፣ ቀንበር ሰባሪ እንደሆነ። ሌላው ደግሞ የሰራላቸውን በማስታወስ መስበክ አለብን። ቆላስያስ ምዕራፍ 1 ቁጥር 13 እርሱ ከጨለማ ስልጣን አዳነን። አያችሁ፣ ክርስቶስ ኢየሱስ በሰራው ስራ እግዚአብሔር አብ ከጨለማ ስልጣን አድኖናል ይላል። ይቀጥልና ደግሞ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ሶስት ነገሮች እዚህ ላይ ተነስተዋል። አንደኛው የጨለማ ስልጣን የሚል ነው። ሁለተኛው ቤዛ የሚል ነው። ሶስተኛው የኃጢአት ስርየት የሚል ነገር ተነስቷል። ከጨለማ ስልጣን ሰዎች ነፃ የሚወጡት በክርስቶስ ኢየሱስ ወንጌል ነው። በክርስቶስ ኢየሱስ ስም ነው። በክርስቶስ ኢየሱስ ባለው በእግዚአብሔር ቃል ትምህርት ነው። ጨለማ ሲባል ኃጢአትን፣ የክፋትን አሰራር፣ system ን ጭምር ነው። ከጨለማ ኃይል የሚለው system ነው፣ የተዘረጋ መስመር ነው። ብዙ ጊዜ ሊቆይ የሚችል። ከዛ ምን አደረገን? አዳነን ብሎ ይናገራል። ከዚህ አዳነን። ሰዎች ከዳኑ በኋላ በልዩ ልዩ ነገር ስለሚጠላለፉ ነፃ አውጪውን ክርስቶስን መስቀሉንና የመስቀሉን ስራ ማሳየት አለብን፣ መናገር አለብን። ዝም ካልን እዚሁ እያሉ ከጨለማው ሐሳብ ጋር ይተሳሰራሉ ሰዎች። ከጨለማው ስልጣን ጋር ይተሳሰራሉ። ምክንያቱም ስልጣን ይላል፣ ጨለማ ይላል። አያችሁ፣ ስልጣን በደንብ እናውቃለን ብዬ አስባለሁ። ልዩ የሚያደርገው በእግዚአብሔር ዘንድ ያለው ስልጣን የብርሃን ስልጣን ነው፣ የህይወት ስልጣን ነው፣ የፍትህ ስልጣን ነው። በዛኛው ያለው ስልጣን ደግሞ የጨለማ ነው። ጨለማ ግድያ ያለበት፣ ሞት ያለበት፣ ጥፋት ያለበት፣ ተስፋ የሌለበት፣ ሰዎችን ነገን የማያሳይ ነገር ነው። ከዚያ ነው የመጣችሁት፣ ከዚያ ነው የዳናችሁት ይለናል። በማን? በክርስቶስ ወንጌል። ስለዚህ ነው በእናንተ ልብ ሊኖር የሚገባው ክርስቶስ ነው የሚለው። እንግዲህ ከጨለማው ስልጣን እሱ ነፃ አውጥቶን ከሆነ እንዴት አድርጎ አወጣን? ቤዛ ሆኖ። እግዚአብሔር ይመስገን። ቤዛ ሆኖ እንዴት አድርጎ፣ ምትክ ሆኖ እንዴት አድርጎ ስለ እኔን ከጨለማ ለማውጣት እሱ ከጨለማው ጋር ተዋግቶ፣ ከጨለማው ጋር face አድርጎ፣ ከጨለማው ጋር ተገዳድሮ፣ እንግዲህ ከዛ የወጣ ሰው ተመልሶ ህይወቱን ማጨለም በጣም አሳዛኝ ነገር ነው። የሚገባም አይመስለኝም፣ ደግሞም አይደለም። ከጨለማ ስልጣን ነው የወጣችሁት። በምን በኩል? በእርሱ ቤዛነት በኩል። ቤዛ የሚለው አንደኛው ምትክ ማለት ሲሆን፣ ሌላው ደግሞ መግዣ ማለት ነው፣ መግዛት። ከዛ አውጥቷችኋል። እንደምን? እንደሚገዛ እንደሚመነዘር ገንዘብ ሆኖ። ተቤዠን ስንል ገዛን ማለት ነው። ክፍያውን ሁሉ ከፍሎ ምን አድርጓችኋል? ተገዝቷችኋል። ባንገዛ ኑሮ የት ነበርን? በጨለማው ስልጣን ውስጥ ነበርን። ከዛ ያዳነን ክርስቶስ ኢየሱስ የተባረከ ይሁን። አያችሁ፣ ከዛ የወጣ ሰው ተመልሶ በዛ ክፋት በዛ ሀሳብ መጠላለፍም የለበትም። የለበትም ብቻ አይደለም፣ ያ አይደለም። አሁን ጨለማ የሚባል በዛ ሰው ህይወት የለም። መጽሐፍ ቅዱስ አንድ ቦታ ላይ የሚላል ቀድሞ ጨለማ ነበራችሁ ይልና አሁን ግን በጌታ ምንድን ናችሁ ይላል፣ ብርሃን ናችሁ። ለዚህ ነው light ብለን ምናምነው እኛ የብርሃን አማኞች ነን የምንለው። የእኛ ብርሃን ክርስቶስ ነው ብለን የምናምነው። የዚህ ቤተ ክርስቲያንም መነሻዋ በዮሐንስ ወንጌል ላይ የተገለጠው ወደ ዓለም የመጣው ብርሃን ነው። እሱም ክርስቶስ ኢየሱስ ነው። እውነተኛው ብርሃን ክርስቶስ ኢየሱስ ነው። እርሱን እንኑረው፣ እሱን ካመንን እሱን እንኑረው፣ እሱን እንስበከው፣ እሱን እናጉለው። እሱ ነው ባንዲራችን። ስሙ የተመሰገነ ይሁን እና የእግዚአብሔር አገልጋዮች ጠንካራ ጸሎት ስለ ጉባኤው ያደርጋሉ። የእግዚአብሔር አገልጋዮች የክርስቶስን ወንጌል ለመላው ዓለም ይሰብካሉ። ቁጥር 6 ላይ በዓለም ያድጋል ፍሬ ያፈራል ሲል ስብከትንም ደቀ መዝሙርነትንም ነው የሚያሳየን። ክርስቶስን ላመኑት ደግሞ ደቀ መዝሙርነትን ወይም በደቀ መዝሙርነት ሕይወት ያሳድጋሉ። ክርስቶስን ያመኑት ደቀ መዝሙር እንዲሆኑ ይተጋሉ ማለት ነው። ይተጋሉ ወገኖች ሆይ ይህንን ነው ጳውሎስ ይህንንም ሲጽፍላቸው ይህን ከሰማንበት ጊዜ ጀምሮ ፈቃዱን እንድታውቁ መንፈሳዊ ጥበብና መንፈሳዊ መረዳት ያስፈልጋችኋል ይላቸዋል። መንፈሳዊ ጥበብ በመንፈሳዊ ጥበብና ማስተዋል ይለዋል አንደኛው የመጽሐፍ ቅዱስ ትርጉም። በመንፈሳዊ ጥበብና ማስተዋል የእግዚአብሔርን ፈቃድ መረዳት እንድትችሉ እንጸልያለን ይላል። በመንፈሳዊ ጥበብና ማስተዋል የእግዚአብሔርን ፈቃድ መረዳት እንድትችሉ እንጸልያለን ይላል። እንግዲህ የእግዚአብሔርን ፈቃድ መረዳት የምንችለው በመንፈሳዊ ጥበብ ነው፣ በመንፈሳዊ ማስተዋል understanding የሚለው እሱ መያዝ አለብን ማለት ነው። በኃይል ሁሉ እየበረታችሁ ይላል እና ዓለም ውስጥ ኃይል አለ። እንደምታውቁት ብዙ የተለያዩ እንቅስቃሴዎች ውስጥ ኃይል አለ። በኃይል እየበረታችሁ የሚለው የትኛውን ኃይል ነው ካልን መንፈሳዊውን ኃይል ነው። በመንፈስ ቅዱስ የሆነውን ከእግዚአብሔር ቃል የሆነውን ኃይል ነው። እሱን ነው ሊያሳየን የሚፈልገው። እሱን ነው ሊያሳየን የፈለገው። ስለዚህ ከቁጥር 9 እስከ 12 ያለው የሚያሳየው ልመና ነው። ልመናው ደግሞ ሐዋርያቱ ለእኛ ይደረግልን የሚል አይደለም። እግዚአብሔር ሆይ ለእኔ አድርግልኝ እባክህ የሚል አይደለም እና ለጉባኤው ይደረግለት የሚል ነው።
ጉባኤው እንዲህ አይነት ለውጥ እንዲኖረው፣ ምን አይነት መንፈሳዊ ጥበብና ማስተዋል እንዲኖረው፣ ምን አይነት በመንፈሳዊ ጥበብና ማስተዋል ያንተን ፍቃድ እንዲረዱ። ለምን? የእግዚአብሔርን ፈቃድ ካልተረዱ ከውጭ የመጣው ንፋስ እውነት መስሏቸው ጠርጓቸው ሊወስዳቸው ይችላል። እውነት የሚመስሉ በዚህ ዓለም በጣም ብዙ ሀሳቦች አሉ። እውነት ይመስላሉ። ስትጠጓቸው ስትጠጓቸው ስትቀርቡ ስትመረምሩ ግን ብዙዎቹ እውነተኛ አይደሉም። እውነት ያለው በእግዚአብሔር ቃል ውስጥ ነው። እውነት ያለው በአማኞች ልብ ውስጥ ነው። አማኞች እግዚአብሔር ይርዳን፣ የልቦናችን ዓይን ይክፈትልን፣ ስርና መሰረታችንን በፍቅር ያጽናልን። እኛ ጋር ነው ያለው እውነት። ያን ካወቅን እዛ ጋር ይኖር ይሆን ብለን search ለማድረግ እንትን አናደርግም፣ አንንከራተትም። እውነት ክርስቶስ ነው። እውነት የእግዚአብሔር ቃል ነው። እውነት እናንተና እኔ ውስጥ ያለው የእግዚአብሔር መንፈስ ነው። ይህን የያዘ ሰው አይንከራተትም፣ አይንከራተትም። ያረፈ ነው። በእግዚአብሔር ተስፋ ቃል ያረፈ ነው። ይሄ ይሆን፣ ያን አላደረግኩ ይሆን፣ ይሄን ባደርግ ይሻል ይሆን ብሎ አይንከራተትም። ይህንን በመንፈሳዊ ጥበብና ማስተዋል የእግዚአብሔርን ፈቃድ የተረዳ ሰው ገና እዛ ጋር የተሰወረ ነገር ይኖር ይሆን ብሎ አይንከራተትም። እነዚህ የሐሰት አስተማሪዎች አንዱ ምን ይሏቸው ነበር? ስውር ጥበብ የሚባል አለ፣ እናንተ ያልደረሳችሁበት ስውር ጥበብ አለ ይሏቸው ነበር። ሌላ የተሰወረ የለም። የእግዚአብሔር ፈቃድ የሚታወቀው በመንፈሳዊ ጥበብና ማስተዋል ነው ነው የሚላቸው። መንፈሳዊ ጥበብ፣ መንፈሳዊ ማስተዋል ካላችሁ የእግዚአብሔርን ፈቃድ ታውቁታላችሁ። የእግዚአብሔር ፈቃድ እርሱ በጎ ነው፣ እርሱ ፍጹም ነው። ለማ ለሰው። አንዳንድ ሰዎች ለሰው ብለው ሲተረጉሙ ሰምቻለሁ። እኔ እንደገባኝ ግን የእግዚአብሔር ፈቃድ ለማን ማንን ደስ የሚያሰኝ ነው? እግዚአብሔርን የሚያስደስት ማለት ነው። ለማን ነው በጎ? ለእግዚአብሔር፣ በእግዚአብሔር ዘንድ በጎ የተባለ ማለት ነው። እና በጎ የሚሆነው እግዚአብሔርንም የሚያስደስተውን እግዚአብሔር በጎ ነው ያለውን ያንን አማኞች ሲያደርጉት አብረው ይደሰታሉ። የእግዚአብሔርን ፈቃድ ለምን መሰላችሁ? ጌታ ኢየሱስ ሲጸልይ ታስታውሱ ከሆነ ፈቃድ ቢሆን እቺ ጽዋ ከእኔ ምን ታደርጋለህ? ትለፋለህ። እና ብዙ ሰው የእግዚአብሔር ፈቃድ ማለት እኔን የሚያስደስተኝ ነው ይላል። ታዲያ በኃጢአት እንደሰት የለ እንደኛ የሰው ልጆች ስንባል? ስለዚህ ኃጢአት የእግዚአብሔር ፈቃድ ነው ማለት ነው። በማታለል፣ በምናምን፣ በመዋሸት፣ በተለያየ ነገር የሰው ልጆች ይደሰቱ የለ እንዴ? አሪፍ ሆንኩ ይሉ የለ እንዴ? ታዲያ ያ የእግዚአብሔር ፈቃድ ነው ማለት ነው። አያችሁ፣ የእግዚአብሔር ፈቃድ ሰዎች ካደረጉት በኋላ ነው የሚደሰቱት። ሲያደርጉት ሰዎችን እንደ ጨረባ የሚያንጫጫ ሊሆን ይችላል፣ የሚያስጨንቅ ሊሆን ይችላል። ጌታ ኢየሱስ ወዙ ሲንጠባጠብ ደም እስኪመስል ድረስ አባት ሆይ ይህን ጽዋ ከኔ ውሰድ ብሏል። አያችሁ፣ ፈቃዱን ልናደርገው ስንል ብዙ የሚያስጨንቅ፣ ይሄኛውን ሰውነታችንን frustrate የሚያደርግ ነገር ይገጥመናል። ካደረግነው በኋላ ግን ድሉ ልነግራችሁ አልችልም። ደስታው ልነግራችሁ አልችልም። እንግዲህ ፈቃዱ የእግዚአብሔር ፈቃድ እሱ የሚደሰትበት። ለምንድን ነው በላይ እንደዚህ የምትለው ብትሉኝ፣ እዚህ ጋር በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። ዋ አንተ የእግዚአብሔር ፍቃድ ካወቅኩ ታዲያ እና የእግዚአብሔር ፍቃድ የሚያስደስት ከሆነ እኔንም ነው ማስደሰት ያለበት ብዬ ነው ማስበው። ይቀጥልና ግን ፈቃዱን እንድታውቅ ሲለኝ እሺ ጎሽ በቃ በስራዬ ፈቃዱን አውቃለሁ፣ በትዳሬ፣ በልጆቼ፣ በነገዬ፣ በአገልግሎቴ ፈቃዱን አውቄ ከዛ በኋላስ ራሴን bless አደርጋለሁ ስል no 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 አለኝ። እና ደስ ልታሰኝ እኮ እኔን አይደለም እና በነገር ሁሉ ለጌታ እንደሚገባ ትኖር ዘንድ አለኝ። አሜን። አልሰማችሁኝም? ችግር የለም ግን ይገባል። መንፈሳዊ ነገር ስለሆነ ይገባል። በነገር ሁሉ እሱን እንድታስደስተው ነው አንተ ሰውዬ ፍቃዱን የምታውቀው ነው የሚለኝ። በመንፈሳዊ ጥበብ በመንፈሳዊ ማስተዋል የእግዚአብሔርን ፍቃድ ካደረግኩ በኋላ በነገር ሁሉ እሱን ደስ የማሰኝ ሰው ሆኜ እወጣለሁ። ጌታ ይባረክ። ትሆናላችሁ። ምን አይነት እሱን የምናስደስት፣ ራሳችንን ደስ የምናሰኝ አይደለንም፣ ጌታችንን የምናስደስት።
ጌታ የሚደሰተው ፈቃዱን ስናደርግ ነው። ለዚህ ነው ጌታ ኢየሱስ አንድ ቦታ ላይ አምላኬ ሆይ ፍቃድህን ላደርግ ወደዚህ መጣሁ አለ። ነገር ግን ይሄ የኔ ፍቃድ አይሁን ያንተን ፍቃድ ላደርግ ነው የመጣሁት አለ። ፍቃዱን ሲያደርግ ለተወሰነ ሰዓታት ጠላቶች ሁሉ ደስ ብሏቸው ነበር። እስቲ አምላክ ከሆንክ ውረድ ብለውት ነበር። ግን ያ የእግዚአብሔር ፍቃድ ነበር። ፍቃዱን የአባቱን ፍቃድ ሲያደርግ ብዙ በቃ ተፈጥሮ በሙሉ እየተተረማመሰ ነው። የሰው ልጆች ግን አሽፈውበት ነበር። ዲያብሎስም እድል ያገኘ መስሎት ነበር። ነገር ግን አጭር ሆነባቸው። ሃሌሉያ! አያችሁ፣ የእግዚአብሔርን ፍቃድ አድርጎ የሚከስር የለም። ለዚህ ነው የእግዚአብሔርን ፍቃድ የምናደርግ ከሆነ ለዘላለም እንኖራለን። የእግዚአብሔርን ፍቃድ የሚያደርጉ ለዘላለም ምን ያደርጋሉ? ይኖራሉ። በዮሐንስ መልእክት ላይ እንደዛ ይለናል ቃሉ እንደዛ ይለናል። ስለዚህ ወዳጆች ሆይ ይህንን ክፍል ስንመለከት ይሄ ይስጣችሁ፣ ይሄ ይሙላባችሁ፣ ይሄ ይኑራችሁ ካለም በኋላ ለምንድን ነው ስንል በነገር ሁሉ ደስ ልታሰኙ ወደ መንግስቱ ያፈለሳችሁን ቤዛ የሆናችሁን ከጨለማ ስልጣን ያዳናችሁን ጌታን ምን እንድታደርጉት? ደስ እንድታሰኙት። ጌታ የተባረከ ይሁን። ሃሌሉያ! ጌታ የተባረከ ይሁን። ወገኖች ሆይ ይህንን ማስተዋል አለብን። እነዚህን ሶስት መሰረታዊ ነገሮች እያሰብኩ እያለ በዮሐንስ ራእይ ላይ ዝም ብዬ ለግሌ ያነባለሁ። ዮሐንስ ራእይ ምዕራፍ 2 ላይ፣ አዎ፣ ዮሐንስ ራእይ ምዕራፍ 2 ላይ ስትመለከቱ የእግዚአብሔር አገልጋዮች ለምንድን ነው ለመንጋው መጸለይ ያለባቸው የሚለውን ጥያቄ ጠየቁ። ለምንድን ነው መንጋውን የክርስቶስን ቃል ወይም ክርስቶስ በአማኞች ልብ ውስጥ እንዲኖር ማስተማር ያለባቸው፣ ደቀ መዝሙር ማድረግ ያለባቸው፣ መስበክ ያለባቸው ለምንድን ነው ብዬ አሰብኩ። ዮሐንስ ራእይ ምዕራፍ 2 ላይ ጀምራችሁ ምዕራፍ 3 ስትመለከቱ መልእክቱ የተላከው ለቤተ ክርስቲያን አገልጋዮች ነበር። የቤተ ክርስቲያን አገልጋዮችን ትኩረት አድርጎ ነው መልእክቱ የተላከው። ለምሳሌ ስትመለከቱ church ውስጥ ሰዎች አሉ። ኤፌሶን ቤተ ክርስቲያን ውስጥ ነበሩ። አንዳንዶቹ አሉ፣ አብረው ናቸው፣ ሐዋርያ ነን ይላሉ፣ ግን አልነበሩ። እና ለዚህ ነው ሚላን ለኤፌሶን ቤተ ክርስቲያን አገልጋይ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቄያለሁ። አያችሁ፣ ለምንድን ነው ለቤተ ክርስቲያን አገልጋዮች ይሄ መልእክት? የቤተ ክርስቲያን አገልጋዮች መጸለይ ያለባቸው፣ ማስተማር ያለባቸው፣ ደቀ መዝሙር ማድረግ ማለት ነው፣ መስበክ ያለባቸው፣ መንጋቸውን በእግዚአብሔር ቃል መጠበቅ ያለባቸው ለምንድን ነው ሲባል ተጠያቂነቱ ያለው እኔና እናንተ ላይ ነው፣ አገልጋዮች ላይ ነው። እዚች ቤተ ክርስቲያን፣ ኤፌሶን ቤተ ክርስቲያን በጣም ኃያል ቤተ ክርስቲያን ነች። የእግዚአብሔር ጸጋ በሙሉ የተገለጠባት ቤተ ክርስቲያን ነች። ነገር ግን ሐሳውያን ነበሩ ማለት ነው። አይደሉም ግን ነን ይላሉ። ቀጥልና በሌላኛዋ ቤተ ክርስቲያን ደግሞ እንደዚሁ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ይላል። አብረው ነው ያሉት። አይሁድ ነን ይላሉ፣ ተገርዘናል ይላሉ፣ አማኝ ነን ይላሉ፣ እግዚአብሔርን እናውቃለን፣ ተስፋ ቃል አለን ይላሉ። ግን ይሳደቡ ነበር። የት ውስጥ ናቸው? Church ውስጥ ነበሩ። ይቀጥልና ጴርጋሞን ላይ ስደርስ ደግሞ በጣም የሚያሳዝን ነገር አገኙ። የሐሰት ትምህርት ተከታዮች church ውስጥ ነበሩ። ይገርማቸዋል። የበለዓምን ትምህርት የሚከተሉ፣ በለዓም ለጣዖት የታረደ ቢበላም ችግር የለም የሚል ነው። በለዓም ቅዱሳን ከአሕዛብ ጋር እንኳን ቢያመነዝሩ ችግር የለውም የሚል ነው። ይሄንን የሐሰት ትምህርት የሚጠብቁ የት ውስጥ አሉ? Church ውስጥ አሉ። አይደሉም ግን ሳይሆኑ ነን የሚሉ አሉ። እነዚህን መንጋውን የሚጠብቁ አገልጋዮች ናቸው ማጥራት ያለባቸው። የሚያጠሩት አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ በማለት አይደለም። ምን በማድረግ ነው ታዲያ? ክርስቶስ በእያንዳንዱ አማኝ ልብ ውስጥ እስኪሆን ድረስ በመጸለይ፣ በእያንዳንዱ አማኝ ልብ ውስጥ ክርስቶስ እስኪገዛ ድረስ በማስተማር፣ ክርስቶስ ኢየሱስ በእያንዳንዱ አማኝ ልብ ውስጥ እስኪኖር ድረስ የክርስቶስን ቃል በመስበክ ነው። ይህንን የምናደርግ ከሆነ አሁንም በዙሪያችን ካለው በውስጥም ከሚሰማን ከየትኛውም አይነት አረፋ ህዝባችንን ልንጠብቅ የምንችለው አልተለወጠም መመሪያው፣ ትናንትም ዛሬም ቃሉ ያው ነው። እግዚአብሔር የተመሰገነ ይሁን። ሌላ ነገር አልሰጠንም፣ ቃሉን የሰጠን። ያኔ የነበረው መድኃኒት ይሄው ነው። ዛሬም ያለው መድኃኒት ይሄው ነው። ሐዋርያው እናያለን፣ ለእያንዳንዳቸው መልስ የሰጠው ያንን ነው። ጴርጋሞን ላይ የሐሰት ትምህርት አለ። ከአንተ ጋር ስላሉ የምነቅፍብህ ነገር አለኝ ይለዋል። አሉ ገርማችኋል። ይሄ እነዚህን እንደውም ምንድን ነው የሚላቸው መጽሐፍ ቅዱስ? ቤተ ክርስቲያን ሳይሆን የሰይጣን ማህበር ነው የሚላቸው። ስማቸውን ማወቅ ያስፈልጋል። ስማቸው ምንድን ነው? በምንድን ነው የተገለጹት? ማህበር የምን ብዙ ማህበር ስላለ አነስተኛና ጥቃቅንም ማህበር ነው እና እሱ መጥፎ ነው ልንል ነው እንዴ? አይደለም። እድርም ማህበር ነው፣ እሱ መጥፎ ነው ልንል ነው እንዴ? አይደለም። እና purposely የዲያብሎስ ማህበር ሆኖ ይሰሩ ነበር አሉ፣ ግን አይደሉም። አንዱ ተግዳሮት የቆላስይስ ቤተክርስቲያንም እዛው ውስጥ ሆነው ያልሆኑ ሰዎች ነበሩና ይገርማችኋን፣ ቸርቿን ይንጡበት ስለነበረ ምን ላድርግ የሚል ጥያቄ ነው። እሱን ጌታ በረዳ መጠን እናይና እኛስ የዘመናችን ተግዳሮት ምንድን ነው፣ በምን አይነት መልኩ ነው መፍታት ያለብን የሚለውን ጌታ እንደረዳን ለመመልከት እንሞክራለን። እንደዚሁም በሌላኛዋ ትያጥሮን በምትባል ቤተክርስቲያን ደግሞ ነብይ ነኝ የምትለውን ይላል። ተመልከቱ፣ የሐሰት ትምህርት ተከታዮች ብቻ ሳይሆን ነብይ ነኝ ትላለች፣ ግን አይደለችም። እግዚአብሔር ጌታ ሲያያት ኤልዛቤል ነች። እሷ ራሷን ስታይ ደግሞ ነብይ ነኝ ትላለች። ሳይሆኑ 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 የሚለው ነገር በዝቶ አየሁ። ለምንድን ነው መልእክቱ ለቤተክርስቲያን አገልጋዮች የተላከው? እዚህ ያላችሁ መሪዎች፣ እዚህ ያለን አገልጋዮች እናስተውል። እኛ መንጋችንን የማንጠብቅ ከሆነ ተጠያቂነቱ ማን ላይ ነው? እኛው ላይ ነው። እኛ ራሳችንን፣ እኛ መንጋችንን፣ እኛ ህይወታችንን፣ እኛ ቤታችንን ካልጠበቅን ተጠያቂነቱ እኛ ላይ ነው። እንደውም አንደኛውን ቤተ ክርስቲያን ከአሁኑ ይልቅ የፊተኛው የኋለኛው ስራህ እንዲበዛ አውቃለሁ ይለዋል። እየሰራ ነው እኮ ፓስተሩ ብለን እናስብ። ወደፊትም ሊሰራ ነው፣ ጌታም ያውቃል። ግን ማን አለች አብረው? ኤልዛቤል አለች አብረው። በኢየሱስ አያችሁ፣ ጌታ አጥራ የምታጠራበት ደግሞ መልእክቱን በማስተማር ነው፣ እውነትን በማሳየት ነው፣ ቃሌን በመንገር ነው ነው ያለው። የኤፌሶን ቤተክርስቲያን እንደሚባለው ከሆነ በጣም theologians ወይም የስነ መለኮት ምሁራን ያሉበት እስኪመስል ድረስ ተመራማሪ ናቸው። እዛም ውስጥ ግን መርምረህ እንዳገኛቸው ይላል። በብዙ ምርምር ነው በቃ ያገኟቸው ማለት ነው። በብዙ ምርምር ግን ሲመረምሩ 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 ምንን ጣሉ መሰላችሁ? ፍቅርን ጣሉ። እሱም ደግሞ ሌላ በሽታ ሌላ በሽታ። ጥሩ ነው ሐሰትን ማስወገድህ፣ ግን ምንን ጥላህን አለው። ሰዎችን ስታስወግዳቸው በፍቅር አይደለም እና በምንድን ነው ያስወገዳቸው ማለት ነው? ምናልባት ማጥናት ይጠይቀናል። ምናልባትም በኃይል ሊሆን ይችላል። አንድ ፓስተር አለ እና በጣም አፍሪካ ሀገር ነው የሚኖረው። በጣም ይሰብካል። እና አንድ ጊዜ እየሰበከ እያለ የእግዚአብሔር መንፈስ አሳየኝ አለ። በቃ የማይሆኑ ሰዎች ከጉባኤው መሃል ውጡ ተናገር። ጉባኤው መሃል ማለት ነው። ኢትዮጵያ ውስጥ ቢሆን እንደሚፈጠር አስቡ። እና እባክህ ፓስተር ምን ነው ምን አደረግን? አብረን እንቆይ። No, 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 no፣ ውጡ አልኳቸው ይላል መጽሐፉን። እኔ መጽሐፉን ነው ያነበብኩት። ከዛ እኔ ያነበብኩ ምን አይነት ሰው ነው እኔ እንኳን አልሰማህም እያልኩ እያለ ሲደመድም እንደዚህ አለ። አንተ ከእግዚአብሔር ይልቅ ጨዋ ከሆንክ ፓስተር ሆይ ስማኝ ይላል። አንተ ከእግዚአብሔር ይልቅ ጨዋ ሆናለሁ ካልክ ትችላለህ፣ ከአቢሰሎም ጋር አብረህ መኖር ትችላለህ ይላል። አንተ ከእግዚአብሔር ይልቅ ጨዋ ሆናለሁ ካልክ ማነው ስሙ አትነግሩኝም እንዴ? ከሉሲፈር ጋር ስብሰባ መቀመጥ ትችላለህ ይላል። በኢየሱስ ምን ማለት ነው? Serious እያደረገው ነው ማለት ነው። ልክ ራእይን ወይ አንብቦ ነበር ያን አልገባኝም። እየቆየሁ ግን እግዚአብሔር ከሉሲፈር ጋር ቁጭ ብሎ ተመካክሯል ወይ ነው እያለ ያለ። አልተመካከረም። ስለዚህ እግዚአብሔር measure ነው የወሰደው፣ እርምጃ ነው የወሰደው። ለዚያ ነው እርምጃ የወሰድኩት ብሎ ስለ መለኮታዊ ሲያደርገው ታያላችሁ። እና እንግዲህ እኔ ይህን እናድርግ አይደለም፣ ይህን ስናደርግ ፍቅርን ከጣልን ምንም አልጠቀመንም እያልክ ያለው የቤተ ክርስቲያን አገልጋዮች ወይም የእግዚአብሔር አገልጋዮች መለያ አላቸው። መለያቸው ስንት ነው አለ? ሶስት ነው። ስለ መንጋው አጥብቀው ምን ያደርጋሉ? ይጸልያሉ። ሌላውስ ለመንጋው የክርስቶስን እውነት ይሰብካሉ። ክርስቶስ በአማኞች ልብ ውስጥ እስኪሳል ድረስ ይሰራሉ። ሶስተኛውስ? ሶስተኛው ያነሳነው ነገር አለ ወገኖች እንዳትረሱ። መንጋውን ተከታትለው ደቀ መዝሙር ያደርጋሉ። ኃላፊነት ስላለ ይሄን ካላደረግንስ፣ ራእይ ዮሐንስን ያመጣሁት እንደ example፣ ይሄን ካላደረግን የቤተ ክርስቲያን አገልጋዮች እነዚህ ሶስቱን ችላ ካልን ተጠያቂዎች ነን። ሕግ አለማወቅ ከተጠያቂነት ምን አያደርግም ይባላል። በኢትዮጵያ ሕገ መንግስት አያድንም ይባላል። ስለዚህ በእግዚአብሔር ቤትም ይሄ ነው። እንግዲህ ይህንን ማወቅ ያንን እንደ ምሳሌ ነው ያነሳሁት እና ያንን ሳይ በጣም ነው shock ያደረግኩት። እንዴ ይሄ ከሆነ ጌታ ሆይ እባክህ እኔና አብረውኝ የሚያገለግሉትን ማስተዋል ስጠን ወደሚል ጸሎት ነው የመጣሁት። ይህን ማድረግ አለብን ወገኖች፣ ወይ ይህንም መረዳት አለብን። ይህንን ልናጠነክር ይገባናል። እንዲኖራቸው ሲል በሁሉ ለክርስቶስ ደስ እንድታሰኙ። ውጤቱ ምንድን ነው የሚሆነው? የምንጸልይላቸው ከሆነ፣ ክርስቶስንና ኢየሱስን እውነት የምንሰብካቸው ከሆነ፣ ደቀ መዝሙር የምናደርጋቸው ከሆነ ውጤቱ ምንድን ነው ካልን አንድ ነው እኔ ያስቀመጥኩት፣ የአማኞች የውስጥ ሰውነት በመንፈስ የጠነከረ ይሆናል። እግዚአብሔር የተመሰገነ ይሁን። ውጤቱ ምንድን ነው ካልን የአማኞች የውስጥ ሰውነት በመንፈስ ምን ያለ የጠነከረ ይሆናል። ስለዚህ የጠነከረ ከሆነ ማንም እንደፈለገ ወደ ፈለገው አቅጣጫ ሊያንቀሳቅሰው አይችልም ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። አሜን።